አግኝተህ ከምታጣ ባታገኝ ይሻላል። እንደ መጀመሪያው ነጭ ሆነ ብትቀር ከድሃዎች በአቅምህ ቆርጠህ ትለብሳለህ፣ ለክተህ ትቆርጣለህ። ነጭ ሆነ ብትቀር ይሻላል። እንደ መጀመሪያው ድሃ ብትሆን። ነጭ ነገር ከሩቅ ይታያል፣ ድሃም ከሩቅ ነው የሚታየው። ስለዚህ አግኝቶ ማጣትን የመሰለ ውርደት የለም። በመቀጠል ደግሞ ሀብትን የምትከተላት ከሆነም ትዋረዳለህ። ሀብት የምትወስድ፣ ብር የላከህ ቦታ የምትላክ የምትነዳ ከሆነ ከብቶች ይሻሉሃል። የሆነ ቀን ትዋረዳለህ። ሀብት መጥፎ ነው። በመቀጠል ነገሮች በሙሉ ሊመሩ፣ ሊነዱ፣ ሊያስከትሉ አይገባም። ነገሮችን ሀብትንም ሆነ ማንኛውም ነገር መምራት ማስከተል ብትችል ጥሩ ነው። እንደ አቅምህ እንደ አቋምህ አስከትለህ ብትሄድ ጥሩ ነው። በመቀጠል ደግሞ ፌስቡክ እና ዋትሳፕንም መምራት ብንችል፣ ሚዲያውንም መምራት ብንችል፣ ከቁመታችን በላይ ሆኖ በጣም ተዋርደናል። በየቦታው የሚሰማው ነገር ጥሩ አይደለም። መምራት ብንችል ባንመራ ለሚዲያም ለሁሉም ነገር ማለት ነው። ሁሉ ያው መሄድ ነው መሄድ ነው። መች እንደምትመጣ አታውቅም። መሄድህን ነው የምታውቀው። እና ያለህ ከሆነ ትመጣለህ። በዛው መቅረት የሚባል ነገር አለ። የመኪና ግጭት አለ። የውሃ ትንታ አለ። በሰው መገደል አለ። በአውሬ መበላት አለ። ይኸው ነው በቃ። እና አግኝቶ ማጣትን እኔ በአንዳንድ በኩል ሳያት ወይም ደግሞ አንዳንድ ነገርን መምራት ብንችል፣ በነገሮች የምትመራ ከሆነ፣ ማትመራቸው ከሆነ ወዴት እንደሚወስዱ አታውቅም። እኔ አሁን እነግርሃለሁ ማለት ነው። እኔ እነግርሃለሁ ማለት ነው አባቴ። እኔ ከመንገር ወደ ኋላ አልልም። እኔ ከመንገር ወደ ኋላ አልልም። አዎ መሳቅ ነው አመሌ። እና አግኝቶ እንደማጣት አስቀያሚ ነገር የለም። አግኝቶ እንደማጣት ባታገኝ ችግር የለውም እኮ አባቴ። ውሃሽን እየጠጣሽ ውሃን እየጠጣህ ያገኘውን እየበላህ ቆሎህንም ቆርጥመህ ቢሆን ያለውን ነገር ልብህን ፍላጎትህን አሳምነህ፣ ፍላጎትህን አሳምነህ አንድን ነገር ይሄንን ነገር ብለህ ማትከጅልና ማታስብ ከሆነ እኮ በቃ ችግር የለም እኮ። ሁለት በሬ፣ ሁለት ፍየል፣ አንድ ላም እንዳልኩት ማለት ነው። ሁለት ጥማድ መሬት ካለ አርሰህ ትበላለህ ማለት ነው። አግኝተህ ባለሀብት ሆነ ነጋዴ ሆነ ወይም የሆነ ነገር እንትን ብለህ ስታጣ እንደ ውጭ ሀገር፣ አሁን ውጭ ሀገር ያሉ ሰዎች የተዋረዱት በዚህ ነው። ውጭ ሀገር ትኖራለህ፣ በአረቡ በፈረንጁ በተንደላቀቀው መኪና እየነዳ ትኖርና ኢትዮጵያ በወራቤና በትንንሽ ከተሞች መኖር አትችልም። እንደዛ ማለት ነው። በቃ ባለሀብቶች ወይም ሀብት መታ ስትሄድ በጣም አስቀያሚ ናት፣ ታዋርድሃለች። ከአንተ ጋር በፊት ይሉ የነበሩ ሰዎች፣ በምላሳቸው ያፋጩ የነበሩ ሰዎች ይጠሉሃል፣ ይሸሹሃል። የዛኔ ትሸማቀቃለህ ማለት ነው። ስለዚህ በተቻለ አቅም ሀብቱ ከመጣ ድሃ በነበርክ ጊዜ የነበረውን እንትንህን መቀየር የለብህም ስላገኘህ ማለት ነው። በኋላ ትዋረዳለህ የምልህ ለዛ ነው። ብር ስታገኝ ሳታገኝ በፊት የነበረውን ባህሪህን እንዳትለውጠው። በቃ ሳታገኝ የነበረውን ባህሪህን፣ ድሃ የነበርከውን፣ ከምስኪኖች ትበላ ትጠጣ ትጫወት የነበረውን ባህሪህን ብር ሲመጣ ምትለቀው ከሆነ ጋሽ ብርዬ ብር ብላ ሄደች እንደሆነ ትዋረዳለህ ማለት ነው። ካንተ ጋር አብረው ዊስኪ፣ ካንተ ጋር አብረው ሻይ ጠጡ የነበረው ይሄዳሉ። አንተ ቤት አሸራ ትጠጣለህ። ያኔ ነው በቃ ያኔ ነው አንገት ምትደፋው። ስለዚህ አግኝቶ እንደማጣት አስቸጋሪ ነገር የለም። ግን አንድ ሰው አይዋረድም። ብር ባለው ጊዜ ማይኮራ ወይም ብር ባለው ጊዜ ከማንም የሚውል የሚጫወት ከምስኪኑ ጋር ወጥቶ የሚገባ ከሆነ ብር ብትሄድም እልአን አቡዋ ብር ዘና ብሎ ይኖራል። መጀመሪያም አለ አቅሙ አለዋ፣ አስተሳሰቡ አለዋ። ከነዛ ከድሃዎቹ ጋር ይውላል ማለት ነው። ስለዚህ አግኝቶ ማጣት በአንደኛ ደረጃ እንትን የሚያውቁ ሰዎች ያውቁባታል። እና አሁን እንዳልኩት ማለት ነው። እና በተቻለ አቅም አለኝ ብሎ መኩራራት አያስፈልግም። ላይኖርህ ስለሚችል አይታወቅም። የሰጠህ አላህ ይወስደዋል። አዎ፣ በአንተ ጥበብ፣ በአንተ እውቀት፣ በአንተ ችሎታ፣ በአንተ ጉልበት አይደለም ያመጣኸው። 20 ዓመት የለፋበትን ንብረት በ20 ደቂቃ ታጠዋለህ። እሳት የሚባል ነገር አለ፣ ግጭት የሚባል ነገር አለ፣ ከሳራ የሚባል ነገር አለ። በ20 ደቂቃ 20 ዓመት፣ 20 ዓመት የለፋበትን ንብረትህን በ20 ደቂቃ ጋሽ ጅራ የሚባል ነገር አለ በስልጥኛ፣ ዶግ አመድ የሚደረግበት ሁኔታ ስላለ አለው አለው ማለት አያስፈልግም ለማለት ነው። እንደዛው ደግሞ ውጭ ሀገር የምትኖሩ የኢትዮጵያውን የሀገራችን የደሃውን ኖሮ ረስታችሁ በፈረንጁ ዓለም የቀየራችሁ የመነዘራችሁ፣ ይሄ ምን ለማለት ፈልጌ ነው? አረብ ሀገር ፈረንጅ ሀገር ጊዜያዊ ኖሮ ነው። ጊዜያዊ ኖሮ ነው። ብታምንም ባታምንም ማመን አለማመን ያው የአንተ ፋንታ ነው። ጊዜያዊ ነው። መርሳት የለብህም ሀገር የምትኖረውን ኖሮ። የረሳው ከሆነ ትዋረዳለህ። ለምን? ብር ብቻ ነው መመንዘር መቀየር የሚቻለው። ኖሮህን እዚሁ ብትሆን የኢትዮጵያውን ኖሮ እዚህ አምጥተህ መኖር መቻል አለብህ። ብርህን ብቻ ነው መቀየር አለብህ። ራስህን መቀየር የለብህም። ያ ችግር እንደሚኖር ማወቅ መቻል አለብህ። ግልጽ ነው አይደለም? አዎ። ይሄ ከሆነ ውጭ ሀገር የፈለገው አመት ብትኖር፣ የፈለገው አመት ብትኖር ችግር አይኖርብህም። በቃ እንትን አትልም፣ ችግር የለም። በቃ ለምን ኑሮን እዚህ ዘመናዊ ቤት፣ ዘመናዊ የአረብ አቃሪ ቤት፣ ፈረንጅ ሀገር ምን እንደምትሉት አላውቅም። ቤት ተከራይታችሁ ዘመናዊ ምናምን መውጫው ምናምን እንዲህ ቆንጣ ለብሶ ነው። الآن شكلك انت ጊዜያዊ ጫል انت يا أخي። እና ስለዚህ ያው ማሳመን ያስፈልጋል ራስን። አገኘው ብለህ አታስታውቅ። በቃ ያዙኝ ልቀቁኝ ሁምቡር እንደ አላሶ፣ ስልጥኛ አላሶ ይባላል። ጥጃ አትሁን በና። ስለዚህ እዛኔ በጣም እንትን ቆቅ ትሆናለህ ማለት ነው። ቆቅ ነሽ ማለት ነው። በቃ እዛኔ ነገሮችን አውቀህ የመራ ከሆነ። በመቀጠል ዋትሳፕ እና ፌስቡክ፣ ኢሞ እንዲሁም ጋሽ ዩቱብ አውቀህ ካልመራኸው አስቸጋሪ ነው። በፌስቡክ በዋትሳፕ የመጣን ነገር ሁሉ አሜን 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 ብለህ ንርርርር ወላላይ ወ ወ ምትል ከሆነ ወ ወ ወ ወይ ማለት አይቀርም። ስለዚህ ነገሮችን መምራት ያስፈልጋል። በተቻለ አቅም ኑሮህን ልትመራው ይገባል። ቴክኖሎጂ አሁኑን አሁን ያለውን ሚዲያውን ልትመራው ይገባል። ሁኔታህን ልትመራው ይገባል። ሊመራህ አይገባም። ፌስቡክ፣ ዋትሳፕ የሚመራ ከሆነ ወላሂ ስቲ እንዳያስገባሃል። ምራው አንተ በቃ ጥሩውን ተቀበል፣ መጥፎውን ጣለው። ድሎትም እንደዛው ነው። ብርም መቶ አካኪ ዘራፍ ከላስ እዛ ሂድ ጠጣ ስከር እርርግግግግግግ በል ሲል ላ ላ ላ አይሆንም በለው ያልክ ከሆነ ነው ቆቅ የምትባለው አንተ። ባፋንኩሎ ከርከመዜ ነው። ይህንን ማወቅ ያስፈልጋል ማለት ነው። አባት እችን የተከበርክ ከሆነ፣ እችን የሰራ ከሆነ በእርግጠኝነት ጠንካራ ሰው ነህ ማለት ነው። እኔ ሆኜ አይደለም። እኔ እውነቴን ነው የምላችሁ። እኔ ሆኜ አይደለም፣ ግን በቃ አው መናገርና መተግበር ያው ይለያያሉ። ኢንሻአላህ ወደፊት እኔም እያሰብኩበት ነው እንደዚህ አይነት ነገሮችን ላለማድረግ። ያው ስለታዩኝ ነው የማወራው። አዎ አዎ፣ እንደዛ ነው እልሃለሁ። እና በመቀጠል ስልልሽ ነገስት ዘኢትዮጵያ ሄራታጆ ቲዩብ subscribe፣ like፣ share በማድረግ ከአሲዳዊ ከምቀኝነት አላህ ይሰውራችሁ። አዎ አላህ ይሰውራችሁ። እንግዲህ አብሽሩ ለማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። የስልልሽ አባላት በአውሮፓ፣ በአረብ ሀገር እንዲሁም በአርደል ሀበሻ ያላችሁ የስልጤ ልጆች አላህ ይጠብቃችሁ ሁላችሁንም። መጥፎ፣ ጥሩ፣ አጭር፣ ረጅም፣ ቀጭን፣ ወፍራም፣ ሀብታም፣ ድሃ ሳይል ሁላችሁንም አላህ ይጠብቃችሁ። መጥፎውን ለመጥፎ ቦታ፣ እንግዲህ እሾሃማ የሆነን ነገር የምታጥረው መጥፎ ወይም ጅብ የሆነ ነገር እንዳይገባ ነው። መጥፎዎቹን ለመጥፎ ቦታ ማጠር፣ ጥሩውን ለግቢ ለፊት ለፊት፣ ወፍራሙን ለአንድ ነገር፣ ቀጭኑን ለሩጫ፣ ሀብታሙን ለመስጠት፣ ተሳዳቢውን ለሚሳደቡ እንደ አየሩ ሁኔታ ለሚመጡ እንዳመጣጣቸው እንዲመልሱ ፖለቲከኛውም ለፖለቲካ ይጠቅማል ማለት ነው። ብዙውን ጊዜ መጥፎዎቹን መስደብና ማውገዝ እንደዚህ እንደዚህ ማለትም አያስፈልግም ብዬ አምኛለሁ ከዛሬ ጀምሮ። ምክንያቱም ሰውን እንዳመጣጡ መመለስ መቻል አለብህ። የስልጤ ልጆች በሰሞኑ የተሳደበውን ልጅ የምትመልሱትን ምላሽ አይቼ በጣም ነው የኮራሁባችሁ። ጀግኖች ናችሁ። በእውነት እውነቴን ነው አባቴ።